ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ሰላም ለክሙ ኩልክሙ ፍቁራነ ግዕዝ፣ እፎ ሀሎክሙ፣ እንደምን ሰነበታችሁ? ሁሌ በተከታታይ በዚህ ሰዓት ያው የግዕዝ ትምህርትን እንደምንከታተል እንደምንማር ይታወቃልና ትምህርቱ እንዴት እንደሆነ አንዳንዶቻችሁ ያው አስተያየት እየሰጣችሁን ነው። የበለጠ እናንተን ለማስነበብና እናንተን እንድታነቡ ለማድረግ ነውና የበለጠ እንድታነቡ እያልኩኝ ዛሬም ወደ ዕለቱ ትምህርት እንገባለን ማለት ነው። የዕለቱ ትምህርት ምዕራፍ 7 ነው። ምዕራፍ 7ቱ ትምህርት ተሳቱ፣ ትምህርት ተሳቱ አመላተ ግስ ብለን አመላተ ግስ ወይም የግስ አመሎች ብለን፣ የግስ አመሎች ብለን በቁጥር አንደኛ ሁለተኛ እያልን ሂደናልና ዛሬ ደግሞ የቀሩትን ነው የምናየው። አመላተ ግስ ለምሳሌ የግስ አመሎች የምንለው በቀተለ ቤት ሆነው፣ በቀተለ ቤት ሆነው በወናየ ወ እና የፊደል ፊደላት ወና የፊደላት በመካከሉ ያሉበት ግስ፣ ያሉበት ግስ ዘንድና ትእዛዙ ዘንድና ትእዛዙ ይጎርዳልም ወይም ጎርዶም ዘልቆም ዘልቆም ይገሰሳል ብለን እንደ ሕግ የምናወጣለት ይህንን ነው ማለት ነው። ስለዚህ መካከለኛ ፊደላቸው ወ ወይም የ የሆነበት ግስ ሁልጊዜ ዘንድና ትእዛዙ ላይ በሁለቱም ሊወርድ ይችላል። ይዘልቃልም ወይም ወን ያጠፋል፣ የን ያጠፋል ማለት ነው። ስለዚህ እሱን እናያለን ማለት ነው። ምሳሌ ሁሌ እንደምናየው በመራሕያኑ ሕግ ነው ግሱን ስናወርድ የምናየው። ኃላፊ ብለን ኃላፊ፣ ትንቢት፣ ዘንድና ትእዛዝ ብለን በዚህ መልኩ ነው የምናየው፣ ሁሌም እንደምናየው ማለት ነው። ስለዚህ ኃላፊው ላይ መራሕያኑን በዚህ መልኩ ስናያቸው ውእቱ ብዬ የወን ምሳሌ ሳመጣ ሀወለ የሚል ግስ አመጣው ማለት ነው። ሀወለ እንግዲህ ሀወለ ማለት ወ በመካከሉ ያለበት ግስ ማለት ነው። ሀወለ ማለት ትርጉሙ ምናልባት ቀላቀለ ማለት ነው። ቀላቀለ ማለት ነው። ስለዚህ ሀወለ ብለን ትንቢቱ ላይ የሐውል ይላል። የሐውል ይላል። ለምን ዘልቆ ይወርዳል ማለት እዚህ ጋር ይችን የአስራውን ባህሪ ግዕዝ እንደሚሆን ባለፈው አይተናል። በሀ የተነሳ ግስ ትንቢቱ ላይ ግዕዝ እንደሚሆን አይተናል።
ግን ዛሬ የምናየው ደግሞ ባህሪው ሐወለ ወ መካከል ላይ ካለበት ዘንድና ትእዛዙ የተለየ ባህሪ ይወስዳል ነው። ስለዚህ ይህውል ይላል። ይሄኛው ሲዘልቅ ነው ወይም ዘልቆ ሲወርድ ነው። ዘልቆ ሲወርድ፣ ሲጎርድ ግን ይሁል ማለትም ይችላል ነው። ይችን ባህሪ ከሌላው የተለየ ባህሪ ለማሳየት ነው። ስለዚህ በሊቃውንቱ ሕግ መሰረት ሐወለ ብሎ የሐውል ይህውል ቢል አንድ ሰው ይቀላቅላል ለማለት ነው። ይሁል ቢልም ተመሳሳይ ነው ለማለት ነው። ስለዚህ ሁለቱ ይህውል እና ይሁል ብለን ይዘልቃልም ይጎርዳልም ብለን ማየት የቻልነው ለዛ ነው። ስለዚህ ዘንድና ትእዛዙ ላይ ዘንድና ትእዛዙ ጎርዶም ዘልቆም ያልነው ለዛ ነው። ዘልቆ ሲሆን ይሄኛው ነው የዘለቀ ማለት ወን ያለችበት ሳይጎርድ፣ የጎረደ ማለት ወ ፊደልን ነባሯ የነበረችዋን ወን ፊደል እዚህ ጋር ያጠፋ ማለት ነው። መጉረድ ማለት ያን ነው፣ የጎረድ ነው። ይሄ የሊቃውንት ቋንቋ ስለሆነ ነው። ስለዚህ ይዘልቃልም ይጎርዳልም ተብሎ ነው የሚነገረው። ስለዚህ ይሄ እንደ ሕግ ልታዩት ነው። ይእቲ ሳደርገው እዚህ ጋር ያው ነው፣ ተመሳሳይ ነው። ሐወለት ተሐውል ካለ በኋላ ትህውል ማለት ይችላል፣ ወይም ትሁል ማለት ይችላል። ትህውል ትሁል። ስለዚህ ሁለቱን በአንዴ እንድናየው በሚል ነው ይህንን ያደረግኩት። ስለዚህ ዘንድና ትእዛዙ ላይ አማራጭ አለው፣ በሁለቱም ይወርዳል ማለት ነው። ውእቶሙ ሲሆንም ያው ነው። ውእቶሙ ሐወሉ ነው የምንለው። ሐወሉ ቀላቀሉ፣ የሐውሉ፣ ይህውሉ፣ ይህውሉ። ስለዚህ እዚህ ጋር እንደ አማራጭ የምንወስደው ይሁሉ ይሁሉ ይላል ማለት ነው። ስለዚህ እነዚህ ሁለቱ እንደዚሁ ነው ጎርደው ይወርዳሉ ማለት ነው። ወይም ጎርደው መውረድ ይችላሉ ማለት ነው። ዘንድና ትእዛዙ ላይ ውእቶን ሳደርገው ሐወላ ነው። የሐውላ ካለ በኋላ ይህውላ ይህውላ። ስለዚህ ከዚህ በኋላ እነዚህ ይሁላ ቢል ይሁላ ቢል ሁለቱም ተመሳሳይ አካሄድ አላቸው ማለት ነው። ስለዚህ ዘንድና ትእዛዙ ላይ በዚህ መልኩ ይዘልቃል። አንተ ሲሆን ባለቤቱ ሐወልከ ነው። ሐወልከ ተሐውል ካለ በኋላ ትህውል ትህውል አይ ህውል ህውል፣ ምክንያቱም እንትኑ ላይ ስለሚወርድ። ስለዚህ ይሄኛው እዚህ ጋር ትሁል ሊል ይችላል፣ ወይም ይሄ ደግሞ ሁል ይላል ማለት ነው። ስለዚህ ሁለቱ ተመልከቱ፣ ሁለቱ ይሄ ዘንድ ነው፣ ዘንድና ትእዛዝ ናቸው። እነዚህ ሁለቱ ዘንድና ትእዛዝ ላይ ናቸው። እነዚህ ኃላፊ ናቸው ማለት ነው። በዚህ መሰረት ሁለቱ እየጎረዱ ይነገራሉ ነው። አንቲ ሳደርገው ሐወልኪ ነው። ተሐውሊ ትህውሊ ወይም ትሁሊ ከዛ ህውሊ ወይም ሁሊ ሊል ይችላል ነው። ስለዚህ ይሄ እንደ እንትን ማየት ነው። አንትሙ ሳደርገው እዚህ ጋ ባለቤቱ ሐወልክሙ እንግዲህ ግሱ ተመልከቱ። ግሶቹ ይሄ ቀላቀለ ከሆነ የሐውል ሲሆን ይቀላቅላል፣ ይህውል ይቀላቅል ዘንድ ይህውል ይቀላቅል እያልክ ነው። ስለዚህ እዚህ ጋር ስትመጣም ትህውል ትቀላቅል ዘንድ አንተ ህውል ካልኩ ቀላቅለው ቀላቅል እያልኩ ነው ማለት ሁል ብዬም ላዝዝ ይችላለሁ ማለት ነው። ስለዚህ ትርጉሙ አብሮ ስለሚሄድ ነው። ሐወልክሙ ሲሆን ቀላቀላችሁ እያልኩ ነው። ተሐውሉ ትህውሉ ህውሉ ይልና እዚህ ጋር ሁለቱ ትሁሉ ሁሉ ሊል ይችላል ነው። ስለዚህ አንትን ሲሆን ሐወልክን ተሐውላ ነው የሚለው። ትህውላ ትሁላ ህውላ ነው ህውላ ይላል። ግን እዚህ ጋር ምን ሊል ይችላል? ምን ሊል ይችላል? ትሁላ እዚህ ጋር ደግሞ ሁላ ሊል ይችላል ማለት ነው። ስለዚህ ይሄ የሁለቱ ያንትሙና ያንትን ሕግ ልናየው እንችላለን። አነ ሳደርገው ባለቤቱን ሐወልኩ ነው የሚለው። ሐወልኩ ማለት በግዕዝ ቀላቀልኩ፣ አነ ሐወልኩ ቀላቀልኩ። አሐውል ይልና እህውል ካለ በኋላ እህውል ካለ በኋላ ይሄ እሁል ሊል ይችላል። እሁል ሊል ይችላል። ከዛ እህውል ወይም እሁል ሊል ይችላል ነው። ስለዚህ ሕጉ ንህነ ሲሆን ሐወልነ ነው የሚለው፣ ነሐውል ነው የሚለው፣ ንህውል ነው የሚለው፣ ንህውል ነው የሚለው። ነገር ግን እዚህ ሁለቱ ላይ ንሁል ንሁል ይላል ማለት ነው። ስለዚህ በአስሩ መራሕያን ስናረባ አንድን ግስ እዚህ ጋር ማስታወስ ያለበት ሕጉ ነው። በቀተለ ቤት ሆኖ ቤቱ የቀተለ ቤት መሆን አለበት። ወ ወይም የፊደላት በመካከሉ ያሉበት ግስ ዘንድና ትእዛዙ ጎርዶም ዘልቆም ይነበባል። ዘንድና ትእዛዙ ላይ ይዘልቃልም ይጎርዳልም ማለት ነው። ስለዚህ ሲዘልቅ ይህውል ይባላል፣ ይህውል ይባላል። ሲጎርድ ግን ይሁል ይሁል ማለት ይችላል ነው። ስለዚህ ሁለቱ እንደ አማራጭ ልናያቸው እንችላለን ማለት ነው። ስለዚህ ሌላ ግስ አሁን እንደዚህ ያለ ግስ ፈልጋችሁ ብታገኙ በራሳችሁ ብታገኙ ይህንን ሕግ ተከትሎ መተንተንና ማርባት ይቻላል ማለት ነው። ይሄ ነው አንደኛው ሕግ።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
የን ስናየው ምሳሌ 2 የግስ ማስረጃ ወይም የን ስናየው ኃላፊ፣ ትንቢት፣ ዘንድና ትእዛዝ። ስለዚህ በሁለቱ ግስ ላይ ያለው አመል ያለበት ግስ በሁለቱ ግስ ላይ ስለሆነ እሱን ለማሳየት ያህል ነው። ስለዚህ እነዚህን በየማስረጃ ማየት እንችላለን። ውእቱ ብል ለምሳሌ ሀየሰ ተመልከቱ። ቅድም ሐወለ ስል ወ ነው መካከል የነበረው፣ አሁን ደግሞ የናት መካከል ያለችበት። ስለዚህ የፊደል መካከል ያለበት ግስ ሀየሰ ብዬ አየሁት። ከዚያ የሀይስ ሊል ይችላል፣ ይሄይስ የሚልም አለ። ስለዚህ የሀይስ ይልና ይህይስ ይላል። ይህይስ ይላል። እዚህ ጋር ይሄይስ የሚል በቀደሰ ቤት ሲሆን ነው። የቀደሰ ቤት ስናደርገው በሁለቱም ስለሚወርድ ይሄ ሀየሰ የሀይስ ሀየሰ ይሄይስ የሚል ሕግ አለው። ይህንን በቀደሰ ስለምንወስደው ነው። እዚህ ጋር ስንመጣ ይሂስ ይሂስ ይላል ማለት ነው። ስለዚህ ይጎርዳልም ይዘልቃልም ማለት ይሄኛው የጎረደ ነው፣ ጎርዶ የዘለቀ ወይም ዘልቆ የወረደ እንለዋለን፣ የዘለቀ። ይችኛዋ ደግሞ የጎረደ ወይም ጎርዳ የወረደች እንለዋለን። ምክንያቱም ይችኛዋን ፊደል ይችኛዋን አጥፍቷታል ማለት ነው። ስለዚህ መካከለኛ ፊደሉ የ የሆነበት መካከለኛ ፊደሉ የ የሆነበት የቀተለ ቤት ግስ ሁልጊዜ በዚህ መልኩ ይወርዳል ማለት ነው። ይእቲ ሳደርገው ሀየሰት ነው የምለው። ሀየሰት፣ ተሃይስ፣ ትህይስ፣ ትህይስ ይልና ትህይስ ይልና እዚህ ጋር ሲመጣ ትሂስ ትሂስ ሊል ይችላል ነው። ስለዚህ እነዚህ እንደ እንትን ማየት ያስፈልጋል ነው። ውእቶሙ ሲሆን ባለቤቱ ውእቶሙ ስታደርጉት ባለቤቱን ሀየሱ ነው። ሀየሱ ነው። ሀየሱ ከዛ የሀይሱ ይልና ይህይሱ ይህይሱ ይላል። ነገር ግን ይሄ ሲዘልቅ ነው ብለው ሲጎርድ ግን ይሂሱ ይሂሱ ይላል ማለት ነው። ስለዚህ ይሄ የግስ ባህሪ የመካከሉ ላይ ያለበት ግስ ባህሪ ሁሌ ተግባራዊ የሚደረግ ነው ማለት ነው። ውእቶን ሲሆን ሀየሳ ነው የሚለው ግሱ። ሀየሳ፣ ሀየሰ ማለት ተሻለ ማለት ነው። በነገራችን ላይ ሀየሰ ማለት በግዕዙ ተሻለ ተሻለ best የምንለው የተሻለ ነገር እንደማለት ነው። ስለዚህ ሀየሳ የሀይሳ ከዚያ ይህ ይሳ ይህ ይሳ ይላል ማለት ነው። ስለዚህ እዚህ ጋር ምንድን ነው የምናየው? ይሄ ይሂሳ ሊል ይችላል። ይሂሳ ሊል ይችላል ማለት ነው። ስለዚህ በዚህ መልኩ ሌሎቹን የየቤት የመካከል ላይ ያለባቸውን ግሶች ማየት እንችላለን። አንተ ሳደርገው ሀየስከ ነው የሚሆነው። ሀየስከ ከዛ ተሀይስ ይልና ትህይስ ህናት ይቺ ትህይስ ትህይስ ይላል። ነገር ግን ይሄ ሲዘልቅ ነው ብለን ትሂስ ትሂስ ማለትም ይችላል ነው። አንቲ ሲሆን ባለቤቱ አንቲ ሲሆን ባለቤቱ አንቲ ሲሆን ሀየስኪ ነው የሚሆነው። ሀየስኪ ከዛ እዚህ ጋር ሲመጣ ተሀይሲ ይልና እዚህ ጋር ትህይሲ ትህይሲ ካለ በኋላ በሲጎርድ ትሂሲ ትሂሲ ማለት ይችላል ነው። ስለዚህ በዚህ መልኩ ሌሎችን ማየት እንችላለን።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
አንትሙ ሳደርገው ባለቤቱን ኀየስክሙ ነው የሚለው። ኀየስክሙ ተሐይሱ ይልና ትህይሱ። እዚህ ጋር ይቅርታ፣ እዚህ ጋር የተሳሳትኩት ነገር አንተ ላይ ሲመጣ ትእዛዙ ይጎርዳል ተባብለናል ብዙ ጊዜና እዚህ ጋ ምንድነው ህይስ ወይም ሂስ፣ ህይሲ ወይም ሂሲ ነው የሚለው። ስለዚህ እዚህ ጋር አንትሙም ያው ቅርቦች ስለሆነ ኀየስክሙ ተሐይሱ ትህይሱ ካለ በኋላ ህይሱ ወይም እዚህ ጋር ትህይሱ ካለ በኋላ ትእዛዙ ላይ ሂሱ ሊል ይችላል። ሂሱ። ስለዚህ ይህ አይነት ሕግ ነው ያላቸው። አንትን ሲሆን ኀየስክን ይልና ተሐይሳ ካለ በኋላ ተሐይሳ ተሐይሳ ካለ በኋላ ትህይሳ ይልና ህይሳ ወይም ትህይሳ ትሂሳ ትሂሳ ወይም ሂሳ ይላል ማለት ነው። ስለዚህ እነዚህ እንትኖቹ በአራቱ ቅርብ ጊዜ ትእዛዙ ላይ እየጎረደ ነው የሚነገረው ብያቸዋለሁ። አነስ አደርገው ኀየስኩ፣ ኀየስኩ ማለት ተሻልኩ ማለት ነው። ተሻልኩ። አሐይስ እህይስ ካለ በኋላ እህይስ ነው የሚለው። ግን ያው ሲዘልቅ እዚህ ጋር እሂስ ማለት ይችላል። እሂስ ማለት ይችላል ማለት ነው። ስለዚህ ይሄ ነው ሕጋቸው ነው። ንሕነ ሳደርገው ንሕነ ኀየስነ እንላለን። ነሐይስ እንላለን። ንህይስ እንልና ንህይስ እንላለን። ይህን ስንጎርደው ንሂስ ማለት እንችላለን። ንሂስ ማለት እንችላለን ነው። ስለዚህ እንዳጠቃላይ የሁለቱ በወና በየ አማካኝነት መካከለኛ ፊደላቸው ወ ወይም የ የሆነበት ግስ ቤቱ የቀተለ ከሆነ ሁልጊዜ ይሄ ወደ ይሄ ዘንድና ትእዛዝ ስናረባው ወደ ዘንድና ትእዛዝ ስንቀይረው ተመሳሳይ ሕግ ይወስዱልናል፣ ይጎርዳልም። በሁለቱም ልናገኘው እንችላለን። ስለዚህ ይህይስ ልንል እንችላለን፣ ይሂስ ልንል እንችላለን ማለት ነው። ስለዚህ በዚህ ጊዜ በመጻሕፍት ላይም በሁለቱ ተጽፎ ብታገኙት አካሃዱ ጎርዶ የተነበበ ወይም ጎርዶ የወረደ ግስ መሆኑን ልብ ሊሉ ያስፈልጋል ማለት ነው። ይሄ ጥልቅ የሆነ የአመል የግዕዝ ግስ አመል ወይም ባህሪ ተብሎ የሚታወቅ ስለሆነ ነው ማሳየት አስፈላጊ የሆነው።
እሺ፣ ስለዚህ አሁን ያየነው እንዳጠቃላይ ዛሬ ያየናቸው ትምህርቶች አመላተ ግስ ብለን ወይም የግስ አመል ብለን ከዚህ በፊት ካየናቸው የቀጠለ ነው። የግስ አመል ብዙ ጊዜ አመል የሚኖርባቸው ግሶች በወ፣ በየ፣ በአና በሃ ያሉበት ግስ ነው። መካከላቸው ሊሆን ይችላል፣ መጀመሪያ ሊሆን ይችላል። ባለፈው እንዳያችሁት በወ የጀመሩ ግሶችን አይተናል። በወ ሲጀምር ወረደ፣ ወሰደ የሚል ግሶችን አይተናል። ዛሬ ደግሞ ወ መካከል ላይ ያለባቸው ግሶች፣ ቤቱ ግን የቀተለ ግስ የሆነ፣ የመካከል ላይ ያለባቸው ግሶች ቤቱ የቀተለ ከሆነ ብለን እነዚህን ግሶቹ በሁለቱ አረባብ ዘዴ አይተናል። ስለዚህ በሁለቱም ይዘልቃልም ይጎርዳልም ብለን አይተናል ማለት ነው። ስለዚህ እነዚህን በዚህ መልኩ እናንተም በዚህ መልኩ ለምሳሌ አንድ ግስ ልንገራችሁ ከአማርኛ ጋር የተዛመደ። ይሄ ጤሰ ማለት በግዕዝ ጤሰ ጤሰ ነው። ግን ይሄ ጠየሰ ነው። ጠየሰ ነው። ውስጡ የ ያለበት ግስ በሐምስ ተነስቶ ባለፈው ያየነው አመል ስለሆነ በሐምስ ተነስቶ ባለ ሁለት ፊደል ከሆነ ግሱ በግዕዝ የጨረሰ ግስ በመካከሉ የፊደል ይደበቃል ብያቸዋለሁ። በዚህ ምክንያት ባለፈው ያየነው ባለፈው ይህንን ግስ አይተናል ሴመ ብለን። ስለዚህ ጤሰ የሚለውን ብናይ ይጠይስ ነው የሚለው። ይጠይስ፣ ይጢስ። አሁን ይሄ ምን ማለትም ይችላል ማለት ነው። ይጥይስ ማለትም ይችላል። ከዛ ይጥይስ ይላል። አሁን ይሄ ይጢስ፣ ስለዚህ ጎረደ ማለት ነው። ይሄንን ውእቱ ነው፣ ውእቱ ነው። እናንተ በይእቲ ሲሆን ጤሰ የሚለውን ግስ በይእቲ ሲሆን በአስሩ መራሕያን ቤታችሁ ናችሁ ማርባት ትችላላችሁ ማለት ነው። ሌላም ባለፈው የሰጠኋችሁ ግስ ሴመ ብለን አይተናል። ይሄ ማለት ትርጉሙ ሾመ ነው። ሾመ ነው። ሴመ ሾመ። ይሄ ማለት ሰየመ ማለት ነው። ሰየመ። ስለዚህ መካከለኛ ፊደሉ ማን አለ ማለት ነው? የ የሚል ፊደል ከዚህ ጋር አቻ የሆነ የቀተለ ቤት ግስ ነው ማለት ነው። ይሄ በዚህ መሰረት ይህንን ስወስደው ይሰይም ነው የሚለው። ይሰይም ባለፈው አይተነዋል። እዚህ ጋር ሲመጣ ይሲም ማለት ይችላል። እዚህ ጋር ሲመጣም ይሲም ማለት ይችላል። ነገር ግን ይሄ ሲዘልቅ ነው። ይሄ የዘለቀ ብለናል፣ ወይም ዘልቆ የዘለቀ ነው ብለናል። ሲጎርድ ግን ዘንድና ትእዛዙ ላይ ይሲም ይላል ነው። ይሲም ይላል። ስለዚህ እነዚህን ሕጎች በደንብ እንድታውቁ ነው። ይሄ ውእቱ ነው። ይእቲ ሲሆን ሴመት ነው የሚሆነው ወይም ሰየመት ማለት ነው። ይህንን እናንተ እዚህ ጋር ያለውን እንድትሰሩ ለማድረግ ነውና ዛሬ አጠቃላይ የተማርናቸው ሁለቱን ሕጎች በመካከላቸው የ ወይም ወ ያለበት ግስ ዘንድና ትእዛዝ ላይ በሁለቱም እንደሚወርድ ሁለቱም ላይ አማራጭ እንዳለን ጎርዶም ዘልቆም እንደሚወርድ ነው ያየነውና እናንተ ሁለቱን ጤሰንና ወይም ጠየሰንና ወይም ሰየመን በራሳቸው በአስሩ መራሕያን አንዳንዱን ጀምሬላችኋለሁ። በእሱ መሰረት እንድትሰሩ በሚል የዛሬውን ትምህርት እዚህ ላይ ጨርሳለሁ። እሴብሐክሙ በእንተ ሰማዕክሙኒ በከመ እቤለክሙ ኩለሄ አንብቡ መጻሕፍተ ግዕዝ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ። ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ ወዘኢመሐለ በጕሕሉት ለቢጹ።
ወኩሎሙ።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።